የተወደዳችሁና የተከበራችሁ የፕሮግራማችን አድማጮች ሰላም ጤና ይስጥልኝ። አክብሮት ሰላምታችን ይድረሳችሁ። ዛሬ እንግዲህ ዕለተ ሰንበት ሚያዝያ 23 ቀን 2014 ዓ.ም ላይ ተገናኝተናል ማለት ነው። እንደሌላው ጊዜ ሁሉ ዛሬም እንግዲህ ከወገቤ ጎንበስ ከአንገቴ ቀንጠስ በማለት የአክብሮት ሰላምታ ይድረሳችሁ ብያችኋለሁ። በያላችሁበት ሰላምታ እንደደረሳችሁ በጣም እርግጠኛ ነኝ። ነው እንግዲህ ዛሬ በመጀመሪያ ደረጃ የዛሬ ሳምንት የፋሲካን በዓል አክብረናል። ዛሬ ደግሞ ዳግሚያ ትንሣኤን እያከበርን ነው ማለት ነው። በዚህ እምነት ተከታዮች ውስጥ እንግዲህ ይህ በዓል የፋሲካው በዓል ከተከበረ በኋላ ከፋሲካው በዓል ሳምንት ደግሞ ዳግሚያ ትንሣኤ ብለን እጅግ በትልቁ እናከብራለን ማለት ነው። ከዚያ በፊት ግን ጸሎተ ሐሙስን አክብረን ነበር። ከጸሎተ ሐሙስ በኋላ ደግሞ አዳም ሐሙስ ብለን የምናከብረው በዓል አለ። እሱን አሳልፈን ነበር። ለእሱ እንግዲህ እንኳን አደረሳችሁ አላልኳችሁም። ጠቅልል አድርጌ በጋራ ለሁለቱም በዓል እንኳን በሰላም አደረሳችሁ ብያለሁ። በነገራችን ላይ ይህ ብቻ አይደለም። ለዚሁ እምነት ተከታዮች እንግዲህ ዛሬ ደግሞ ሚያዝያ 23 2014 ዓ.ም የሰማዕቱ ቅዱስ ጊዮርጊስ ዓመታዊ ክብረ በዓል የሚከበርበት ነው። እጅግ በሞቀ በደመቀ መልኩ በተለያዩ ቦታዎችና አካባቢዎች ቅዱስ ጊዮርጊስ ባለበት ቦታ ሁሉ በደማቅ ሁኔታ ይከበራል። ለዚህ በዓልም እንኳን በሰላም አደረሳችሁ ለማለት እወዳለሁ። ከዚህ በመቀጠል ደግሞ ከዚህ ቀጥሎ ነገ ሐሙስ ማለትም ሚያዝያ 27 ቀን 2014 ዓ.ም የአርበኞች በዓል እናከብራለን። የሀገራችን ኢትዮጵያን ታሪክ ስንመለከት እንደ አብዛኛዎቹ የአፍሪካ ሀገራት አብዛኛው ታሪኳ የጦርነት ታሪክ ነው። በዚህ የጦርነት ታሪክ ውስጥ ደግሞ የተለያዩ ጠላቶችና የተለያዩ ፈተናዎች ሲከሰቱባት ቆይታለች። በዚህም እንግዲህ በርካታ ቅርሶችና በርካታ ሀገራዊ ነገሮቿ ሲወድሙባት ቆይተዋል። ምክንያቱም ከጦርነት ምንም የሚገኝ ትርፍ ስለሌለ ማለት ነው። ነገር ግን ደፍረው ሲመጡ ደግሞ እቤቱ ቁጭ ብሎ መጠበቅ ሳይሆን ባልበገርም ባይነት ወኔ ዘመናዊ መሳሪያ በሌለበት በዛ ሰዓት እንኳን በጎራዴ በጀገራ በድንጋይ ሳይቀር ጠላትን አፈር ድሜ አብልተው መመለስ የቻሉም የጥቁር አፍሪካ የነጻነት ተምሳሌት እየተባሉ የሚወራላቸው ጀግና ኢትዮጵያውያን እንደውም ይልቅስ ከራሳቸው በላይ ጠላቶቻቸው ሳይቀሩ ከነሱ ጋር አብረዋቸው የተፋለሙ ሳይቀሩ ኢትዮጵያውያን የታጠቁት ጦር ምን አይነት ጦር ነው? የእነሱ ጀግንነትስ ምን አይነት ጀግንነት ነው? እየሞቱ ማሸነፍ እንደምን ያለ ጀግንነት፣ እንዴትስ ያለ ሚስጥርና ጥበብ ነው እያሉ ሲያደንቋቸው ነበረ። መቼም የጦርነት ታሪኮቻችንና የድል ታሪኮቻችን ስናነሳ የአድዋ ጦርነትን ሳናነሳ ያለፍንበት ቀንና ጊዜ የለም። ምክንያቱም ይሄ ጦርነት በነገራችን ላይ በዓለም ላይ በጣም ትልልቅ የሚባሉ ጦርነቶች እስካሁን ሁለቱ ጦርነቶች ናቸው። አንደኛው የዓለም ጦርነት እና ሁለተኛው የዓለም ጦርነት ነው። ከአንደኛው የዓለም ጦርነት እና ከሁለተኛው የዓለም ጦርነት ቀጥሎ በጣም ትልልቅ ጦርነቶች የሚባሉት ኢትዮጵያ ውስጥ የተካሄዱት ሁለቱ የጣሊያን ጦርነቶች ናቸው ማለት ነው። ያው እንግዲህ በተለያየ ጊዜ ጠላቶቻችን እኛ ላይ ይነሱብናል። ጣሊያን ኢትዮጵያን የወረረችበት መሰረታዊ ምክንያት በተለያየ ጊዜ እንደሚነገረው አውሮፓ ውስጥ የኢንዱስትሪ አብዮት በመፈንዳቱ ምክንያት ለዚህ የኢንዱስትሪ ውጤት ደግሞ ግብአት የሚሆኑ ማቴሪያሎች ወይ ደግሞ ጥሬ እቃዎች የምናገኘው ከአፍሪካ ሀገራት ነው ብለው ስላሰቡ ካሰቡ በኋላ ደግሞ ለዚህ በዋነኝነት ለእኛ የሚጠቅመን እና እኛ የምንፈልገውን ግብአት የምናገኘው ኢትዮጵያ ውስጥ ብንሄድ ነው የሚል ሀሳብ ደምድመው ይነሳሉ። ኢትዮጵያን ደግሞ ባልበገርም ባይነት ወኔ ተሸንፈን አናቅም፣ አንደፈርም፣ አይደረግም ብለው ነፍሳቸውን ሰጥተው ሕይወታቸውን ሰውተው አጥንታቸውን ከስክሰው ደማቸውን አፍስሰው ዛሬ እኛ በነፃነት ቆመን የምንኖርባትን ሀገር ኢትዮጵያን ሰጥተውናል። በዚህ መሀል እኛስ ብሎ ጥያቄ መጠየቅ ያሻል። ምክንያቱም እኛ የጀግና ልጆች ነን። ምክንያቱም እኛ ያለን የጀግንነት ታሪክ ነው። ምክንያቱም ሱሪያቸውን ዝቅ አድርገው እንደሚታጠቁት እንደነ አሜሪካውያን ያለ ታሪክ አይደለም ያለን። እነሱ በተለያየ ጊዜ እስር ቤት በነበሩበት ሰዓት እስረኞቹ እንዳያመልጡ ተብለው ያለ ቀበቶ ነበር ሱሪያቸውን የሚታጠቁት። በዛ ሰዓት ሲሮጡ እንዲደረስባቸው ማለት ነው። እኛ ያን ታሪክ መድገም አንፈልግም። እኛ የአባቶቻችን ልጆች ነን። እኛ ጀግኖች ነን። እኛ በተለያዩ የጦርነት ታሪኮቻችን ውስጥ የአሸናፊነት እንጂ የተሸናፊነት ታሪክ የለንም። ታዲያ ዛሬስ የሚል ጥያቄ ማንሳት የግድ ይላል። እነዚህ ጀግና አባቶቻችን ደማቸውን አፍስሰው ያመጡትን ሰንደቅ ዓላማ ሲሰቀልና ሲወርድ ሱሪውን ዝቅ አድርጎ እየጨፈረና እየደነሰ የሚመጣ ወጣት ባለበት ሰዓት ውስጥ እኛም የአባቶቻችን ልጆች ነን ብለን ደፍረን ለመናገር ግን የራሳችን ድርሻ ተወጥተናል የሚል እምነት የለኝም። የራሳችን የቤት ስራ ልንሰራ ይገባል። ግና እኛም እንዳይረፍድብን ያለፈውን ስናወራ የራሳችን የምንለው አዲስ ታሪክ እንድንሰራ ካጠገባችን ቁሚልን፣ በርቱ በይን እንዳንፈራ የሚል መልእክት ይዘን ልንነሳ ይገባል። ምክንያቱም ጠንካራ ሆነን ታሪካችን ጠብቀን ካስቀጠልንና እኛም የራሳችን አዲስ ታሪክ በወርቅ መዝገብ ውስጥ ጽፈን እናልፋለን የሚል እምነት ኖሮን ከተነሳ እንችላለን ካልን እንችላለን፣ አንችልም ካልን አንችልም። መውደቅ ምንም ማለት አይደለም።
ለመውጣት ስንነሳ ልንወድቅ እንችላለን። ከወደቅን በኋላ ደግሞ መልሰን እንነሳለን። ትንሣኤ አለ ብለን ማመን ነው። የኢትዮጵያ ትንሣኤ ደግሞ ወደፊት ገና ይመጣል ብለን ተስፋ እናድርጋለን። በዚህ አጋጣሚ ዛሬ ደግሞ ዳግሚያ ትንሣኤ ላይ ስለሆነ ስለ ትንሣኤ፣ ስለ መነሳት፣ ስለ መውደቅ ብናወራ መልካም ነው ብዬ አስባለሁ። እኔ በግሌ ጠንካራ የሰው ልጅ የሚባለው የማይወድቅ ሳይሆን ከወደቀ በኋላ የሚነሳ፣ ከተነሳ በኋላም ደግሞ የጀመረውን ዓላማ ሳያቆም እስከ መጨረሻው ድረስ ግብ የሚያደርስ ነው ብዬ አምናለሁ። ልክ ጨለማን ያላየ መብራት አያደንቅም፣ መውደቅን ያላየ መነሳት አያውቅም እንደምንለው ማለት ነው። በአጠቃላይ እንግዲህ ክቡራትና ክቡራት ዛሬ ወደ ሶስት በዓል አዳም ሐሙስ፣ ዳግሚያ ትንሣኤ፣ ቅዱስ ጊዮርጊስ፣ ከዛ በኋላ ደግሞ ሐሙስ ለሚከበረው የአርበኞች ቀን ለሁሉም በዓሎች እንኳን በሰላም አድረሳችሁ ብያለሁ። ለመላው ኢትዮጵያና ለኢትዮጵያ ወዳጆች ሁሉም ኢትዮጵያ መልካም እንድትሆን ወደ ቀደመው ሰላሟ እንድትመለስ ሁላችሁም በየእምነታችሁ ጸልዩ፣ እኛም እንጸልያለን። ዓለምን የሚያሸንፈው እሱ ስለሆነ ከሁሉም ነገር በላይ እግዚአብሔር ነው። ከሁሉም ነገር በላይ ፈጣሪ ነው እና ሁሉን ነገር ማድረግ የሚችለው እሱ እንዲሰማን ደግሞ አቅማችን በፈቀደ መጠን ወደ ቀድሞ ፍቅራችን፣ ወደ ቀድሞ አንድነታችን፣ ወደ መልካምነታችን፣ ወደ ደግነታችን፣ እርስ በርሳችን ወደምንተሳሰብበት ወደዚያ መልካምና ወደዚያ ደግ ጊዜ እንዲመልሰን የእሱ መልካምና ቅዱስ ፍቃድ እንዲሆን ልባዊ ምኞቴን ለመግለጽ እወዳለሁ። ዛሬ እንግዲህ ዳግሚያ ትንሣኤ ምክንያት በማድረግ ያዘጋጀኋት አጠር ያለች ግጥም አለች። ብዙ አጭር አይደለችም፣ መካከለኛ ግጥም ነች። እንደምትወዷትና እንደምትማሩበት ተስፋ አድርጋለሁ። ከጎኔ ሆናችሁ ስለምታግዙኝ፣ ሀሳብ አስተያየታችሁ ስለማይለየኝ ከልብ አመሰግናለሁ። ክቡራትና ክቡራት አድማጭ ተመልካቾቼ ለእናንተ ያለኝ ክብር ዛሬም እንደተለመደው ትልቅ ነው። በቀጥታ ወደ ፕሮግራሙ ወሰድኳችሁ። ለአዳም ልጆች ቤዛ፣ ለአዳም ልጆች ቤዛ። የማዳኑ ሥራ ግሩም ነው፣ ድንቅ ነው። እንደ እግዚአብሔር ያለ የማዳኑ ሥራ ግሩም ነው፣ ድንቅ ነው። እንደ እግዚአብሔር ታምር የሚሠራ ማን ነው? ከኃጢአት የነጻ ቅዱስ ሆኖ ሳለ በአባትነት ፍቅሩ ልጄ ሆይ እያለ አዳም ሆይ ያንተን ሞት ልሙትልህ አለ። በዕለተ ዓርብ ቀን በመስቀል ላይ ዋለ። ከላይ ከአርያም ከዙፋን ወረደ፣ ለአዳም ልጆች ቤዛ ሊሆን ተወለደ። ሰዎችን የሚያርድ ዙፋን እንደሌለው የከብቶቹን ጋጣ ግርግሙን መረጠው። በወርቅ የተጌጠ ሆኖ ሳለ ልብሱ በጨርቅ ተጠቅልሎ አበራ መንፈሱ። ሙቀትን ለገሱት ከብቶች እየላሱ። በከብቶች ማደሪያ በዚያ ግርግም ቦታ ራሱን ዝቅ አርጎ ተወለደ ጌታ። ኃጥአንን ሊፈውስ በነፍስ በሥጋ ልደቱ በሰረ ሌሊቱ ሲነጋ። መገለጥ ቢችልም ለካህናቶቹ ለቀሳውስቶቹ እርሱ መገለጥን ሰጠ ለእረኞቹ። የጌታዬን ክብር እየመሰከሩ የአምላክን መገለጥ እየተናገሩ ለከተማው ሕዝብ ብስራት አበሰሩ። ሰውና መላእክት አንድ ላይ ዘመሩ። ለጨለመባቸው ብርሃን እያበራ በፍቅር አዳነን በፍቅር አደገ ታምር እየሰራ። ቅዱስ ስለነበር እጅግ የከበረ ጭቃማ ድበልብሎ ሰማይ አበረረ። ሰብአ ሰገል መጡ ከሁሉም አቅጣጫ እጅ መንሻ ይዘው ለክብሩ መግለጫ። ሰይጣናዊ ሄሮድስ ቅናት ተጸናውቶት በስሙ ገደለ እልፍ አላፍ ሕፃናት። ቅዱስ ዮሴፍን ሰሎሞንም ይዛ ቅዱስ ዮሴፍን ሰሎሞንም ይዛ ስደት ወሰደችው የዓለምን ቤዛ። ገና በ8 ቀን ድካሟ ሳይለቃት፣ ገና በ8 ቀን ድካሟ ሳይለቃት ስደት ወሰደች። ይቅርታ። ገና በ8 ቀን ድካሟ ሳይለቃት ከላይ የወረደ ሲነገራት ትንቢት ወላዲተ አምላክ ሄደች ወደ ስደት። ረሃቡና ጥሙ ብርዱና ሐሩሩ ስቃዩ ቢበዛም እሾሁ ቆንጥሩ ድንገት ሳያስቡት ሽፍቶች አገኟቸው፣ ወርቁንም ሊዘርፉ ደፍረው ቀረቧቸው። ሄዳ ስለነበር ውሃ ልታመጣ ድንግል እመቤቴ ሄዳ ስለነበር ውሃ ልታመጣ እርሱም ሳይሳካ መልሳ ስትመጣ የሽፍታዎቹን ሰይፍ አይታ ደነገጠች፣ አዘነች ከልቧ በእንባ እየታጠበች። ከሁለቱ መሃል አንዱ መልካም ሽፍታ ልቡ ተሰበረ፣ አዘነ ለጌታ። አለቃው ዝርፊያውን ምንም ቢፈልገው እጁ ላይ ያለውን በሙሉ አስረከበው። ሰይፉን ምርኩዝ አድርጎ በማዘል ሸኛቸው። ታዲያ በዚህ ጊዜ ሰይፉ ተሰበረ፣ ሽፍታውም በንዴት ሐዘኑ ጨመረ። ጌታም እንዲህ አለ፣ ለእኔ ስጠኝ ብሎ በእጁ ቢዳብሰው ወደ ነበረበት ስሪቱ መለሰው። ተመልከቱ እንግዲህ የእግዚአብሔርን ሥራ፣ የማዳኑን ምስጢር፣ የፍቅሩን አደራ። ይሄ መልካም ሽፍታ በዚሁ ድርጊቱ በዚያ ጭንቅ ቦታ ያኔ በስቅለቱ ከእርሱ ጋር አብሮ በቀኙ ተሰቅሎ አምርሮ ሲለምን ማረኝ ማረኝ ብሎ፣ እውነት እውነት ብዬ ቃሌን እገባውልህ ዛሬ ከኔ ጋር አብረህ ትኖራለህ ብሎ ምሕረት ሰጠው፣ ብሎ ምሕረት ሰጠው። ደግነቱን አይቶ የአባትነት ፍቅሩ መቼ ያልቃል ከቶ። የደም ማኅተም ይዞ የጽድቅንም ካባ የአዳምን ልጅ ቀድሞ ወደ ገነት ገባ። የእግዚአብሔርን ሥራ የአምላክን ቸርነት በምን ይገልጹታል በእንዴት ያለ ቃላት? ነፍሱን አሳልፎ ስለኛ የሰጠ፣ ሞቶ ሰው ለማዳን ፍጹም የቆረጠ፣ እርጥብ መስቀል ይዞ የተቀጠቀጠ፣ ውሃ የጠማው ዕለት ሐሞት የተሰጠ፣ አንገቱንም ይዘው በገመድ ጎተቱት፣ ዓይኑንም ጨፍነው በጭካኔ ሳቡት። ቅዱስ ሆኖ ሳለ ምራቅም ተፉበት፣ ራስህን አድን አሉና ሳቁበት። የዓለምን ፈጣሪ ተዘባበቱበት። ለእርድ እንደቀረበ እንደ በዓል ጠቦት፣ ለእርድ እንደቀረበ እንደ በዓል ጠቦት በፍቅር ዝም አለ በሸላቾቹ ፊት። እንደምን ያለ ነው የእግዚአብሔር ቸርነት! እንደምን ያለ ነው የአምላኬ ቸርነት! ጀርባውን ስለኛ የተተለተለ፣ ያን ሁሉ ግርፋት በጽናት የቻለ፣ ቅዱሳን እግሮቹን እየተቸነከረ፣ ደረቱን በሚስማር ወዶ የወጠረ፣ እጆቹንም ወዶ በፍቅር ያሰረ፣ ሥጋው ሁሉ አልቆበት አጥንት ያስቆጠረ፣ እርሱ እየቆሰለ አካሉ እየደማ ድልድይ የሚሠራ የፍቅር ከተማ፣ እርሱ እየቆሰለ እርሱ እየታመመ ቤዛ ኩሉ ዓለም ቃሉን የፈጸመ፣ የብርሃን አክሊል በእጁ ሆኖ ሳለ የእሾህ አክሊል ደፍቶ በመስቀል ላይ ዋለ። ድህነት ያገኝ ዘንድ የአዳም ልጆች ተስፋ ቤዛ ኩሉ ዓለም የእሾህ አክሊል ደፋ። ለእርሱ እየጨለመ ለእኛ የሚያነጋ ደሙን አፈሰሰ በጦርም ተወጋ። የፈሰሰውን ደም እኛ ስንጠጣ አዲስ ኪዳን ሆነ ሕይወት ይዞ መጣ። ለእርሱ እየጨለመ ለእኛ የሚያነጋ ደሙን አፈሰሰ በጦርም ተወጋ። የፈሰሰውን ደም እኛ ስንጠጣ አዲስ ኪዳን ሆነ ሕይወት ይዞ መጣ። ኃጥኡ ጻድቅ ሆነ ለምጻም ሁሉ ነጣ። ብሩኬ ነኝ። አመሰግናለሁ ስለ ሁሉም ነገር እግዚአብሔር።